ዓመቱን በሰላም አስፈጽሞ ለዓመቱ በዓል ለዚህ ለታላቁ ሰማዕት በዓል እንኳን በሰላም አደረሳችሁ። በዓለም ያሉ የኦርቶዶክስ እምነት ተከታዮች ሁሉ ሰማዕታትን የመስቀሉ ተርጓሚዎች ብለው ነው የሚያስቡትም የሚጽፉትም የሚናገሩበት። ሰማዕታት የክርስቶስን መስቀል የተረጎሙ ናቸው። ዓለም ያን ጊዜ በተቸገረ ጊዜ፣ የመጀመሪያዎቹ ክርስቲያኖች በተጨነቁ ጊዜ፣ በመከራ ባሉበት ጊዜ ሰማዕታት ግንባር ቀደም ሆነው የክርስቶስን መስቀል፣ ስለ ክርስቶስ መስቀል ምስክር የሰጡበት ነው። እንዲያውም የእነዚያ ምስክርነት ባይኖር ኑሮ ቤተ ክርስቲያን ይህን ያህል አትጠነክርም ነበረ። ክርስትናው በሚገባ አይስፋፋም ነበረ። ሐዋርያትም ብዙ ጊዜ ይፈሩ ነበር፣ ይደነግጡ ነበረ። ነገር ግን ሰማዕታት ስለ ክርስቶስ መስቀል መስክረው ያለፉ፣ የክርስቶስን መስቀል ያበራላቸው፣ ትንሣኤውና መስቀሉ እያበራላቸው ነው የሰማዕትነትን ስራ የሰሩት። ስለዚህ ሰማዕታት በአጠቃላይ ቅዱሳንን የሚቃወሙ ሁሉ መጀመሪያ እግዚአብሔር የለሾች የነበሩት ናቸው። እግዚአብሔር የለም ሲሉ ከቆዩ በኋላ እንደገና ደግሞ ሌላውን ለማተራመስ ሲሉ ቅዱሳንን አያማልዱም የሉም የሚለው ደግሞ መሰረት። ስለዚህ ክርስቲያኖች አይደሉም የቅዱሳንን አማላጅነት የሚቃወሙት፣ እግዚአብሔር የለሾቹ። ብዙ ጊዜ ከአውሮፓ ነው ይሄ አውሮፓውያን ናቸው ይህንን ብዙ ጊዜ የጀመሩት። ስለዚህ የመጀመሪያዋ እውነተኛዋ ቤተክርስቲያን በቅዱሳን መሪነት በክርስቶስን መስቀል መስካሪዎች የሰማዕታት እንዲሁም ቅዱስ ያሬድ በገድሎሙ ሰማዕት ወበትዕግሥቶሙ ሰማዕተ ኮኑ በሃይማኖት፣ በሃይማኖት ሰማዕት ሆኑ እያለ ቅዱስ ያሬድ ያንን የሐዲሱን ኪዳን እያመጣ ነው ጣዕመ ዜማው ያሳምረው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ትልቁ መሰረት የተመሰረተችው በቅዱሳን በሰማዕታት ምስክር ላይ ነው። አዎ፣ የሰማዕታት ምስክርነት ይችን ሐዋርያዊት ቤተክርስቲያን አጠናክሯት ይኖራል። ስለዚህ ልባችሁ አይደንግጥ። ብዙ ጊዜ በዘመናችን ብዙ የሚያስደነግጡ፣ ብዙ የሚያስፈሩ ነገሮች ቢሰሙ ይሄ አስፈሪ ሊሆን አይችልም። ጠንካራ ክርስቲያን፣ ጎበዝ፣ መሰረቱ የማይነቃነቅ፣ ከአያት ከቅድመ አያቶቹ ሲወጣ ሲወርድ ሲዋረድ የነበረው ተከትሎ የኖረ ሁሉ አይናወጥም፣ አይፈራም። ስለዚህ እግዚአብሔር የሰማዕታት የቅዱሳን በረከት ረድኤት በዚህ ሕዝብ ላይ ይኑር። ለሚመጣውም ዓመት ደግሞ በሰላም ያድርሳችሁ ያድርሰን። የሰላም አምላክ ሀገራችን ኢትዮጵያን በምሕረቱ በቸርነቱ ይጎብኝልን። ሕዝቡንም ከመከራ፣ ከችግር፣ ከፈተና፣ ከግድያ ይሰውርልን። ምሕረት ቸርነት የባሕርይ የሆነ አምላክ ሆይ ይህንን ሕዝብ ያንንም ሕዝብ በሰላም ይጎብኝልን፣ ዓለሙንም ይጠብቅልን። ጎረቤት ሰላም ካልሆነ ሰላም የለም ይላል በፍልስፍና። አዎ፣ ነቢዩ ሰሎሞንም አንተ ልትተኛ ከፈለግ ጎረቤትህ ይተኛ። ጎረቤትህ ካልተኛ ዋና ቤት ለልብ ሊተኛ አይቻልምና ዓለም ሁሉ የሰላም አምላክ ያድርግልን። ይህን የምንኖርባትንም ሀገር በሰላም ይጠብቅልን። ሙታንን ይማርልን፣ ሕያዋንን ይጠብቅልን። ለንዑስ ዓመቱ መልዕልተ ሥላሴ ትፍሥሕተ ማርያምን በአብርሃም በይስሐቅ በያዕቆብ አጠገብ ዕረፍተ ነፍስ ሰጥቶ ያሳርፍልን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል መልአክ ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ